ሰላም እንዴት ናችሁ? ውድ የፋኖስ አካዳሚ ቤተሰቦች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጣችሁ ብያለሁ። የፋኖስ አካዳሚ ነው። በዚህ ዩቲዩብ ቻናል አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም መሰረታዊ የመጽሐፍ ቅዱስ ትምህርት የምናስተምርበት ቻናል ነው። በዚህ ቻናል እንግዲህ የሚለቀቁት ትምህርቶች በተከታታይነት ለማግኘት የምትፈልጉ ይህንን ቻናል subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ። እንዲሁም ቪዲዮውን like አድርጉ ማለት ነው። በዛሬ ቆይታችን እንግዲህ ከቀ ጀምሮ እስከ ከ ድረስ ባሉት ፊደላት በእያንዳንዱ እንዴት ፊደላትን እንዴት ማንበብ እንችላለን፣ ከዛ ውጭ ደግሞ እንዴት ቃላትን ማንበብ እንችላለን የሚለውን ከኔ ጋር አብረን የምንመለከት ይሆናል ማለት ነው። ይህንን ትምህርት በኦንላይን በልዩ እገዛ መከታተል ለምትፈልጉ ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትሳፕ እየገባችሁ አናግሩ ማለት ነው። እስከ ቪዲዮ ፍጻሜ አብሬያችሁ የምቆየው መምህር ፋኖስ ነኝ። አብራችሁን ቆዩ። እሺ፣ መጀመሪያ ቃላቱን አብረን እናነባቸዋለን፣ ፊደላቱን አብረን እናነባቸዋለን። ከዛ በዛው ቃላቱን ያነበብን እንዳለን ማለት ነው። መጀመሪያው ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ኩ፣ ቀ። ለቀ ቤት የቀ የመጀመሪያን፣ የበን የመጀመሪያና የተን ሰባተኛ መውሰድ ቀበቶ፣ ቀበቶ። ቀበቶ የሚል ቃል እናገኛለን። ቀጣይ የቀ ስድስተኛ እና የለ ስድስተኛን በመውሰድ ቅል፣ ቅል የሚል ቃል እናገኛለን። በመቀጠል የቀ አራተኛ እና የነ አራተኛ ቃና፣ የቀ አራተኛ እና የነ አራተኛ መውሰድ ቃና የሚል ቃል እናገኛለን። እሺ፣ ቀጣይ የምናልፈው ወደ በቤተሰብ ነው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ቦ፣ ብ፣ ቤ፣ ባ፣ ቢ፣ ቡ፣ በ። እሺ፣ በእነዚህ ደግሞ እንግዲህ የበ አራተኛ፣ የለ ስድስተኛ እና የበ አራተኛ፣ የሀ ስድስተኛ እና የለ ስድስተኛ መውሰድ ባህል፣ ባህል፣ ባህል የሚል ቃል እናገኛለን። የመጀመሪያው። ቀጣይ የበ ሰባተኛ፣ የረ ስድስተኛ እና የሰ አራተኛ በመውሰድ ቦርሳ፣ ቦርሳ፣ ቦርሳ የሚል ቃል እናገኛለን። በመቀጠል በ ስንል የበ የመጀመሪያ፣ ረ ስንል የረ የመጀመሪያ፣ በ ስንል የረ የመጀመሪያ አንድ ላይ መውሰድ በ ረ ረ በረረ፣ በረረ የሚል ቃል እናገኛለን። እሺ፣ ቀጣይ ደግሞ የምናልፈው ወደ ተ ቤተሰብ ነው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቶ፣ ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ እናለን ማለት ነው። በተ ቤት ደግሞ ስናይ እንግዲህ የመጀመሪያው ተ፣ የተ የመጀመሪያ፣ የሰ የመጀመሪያ፣ የመ አራተኛ መውሰድ ተሰማ እንላለን። አንደኛ ተሰማ። ቀጣይ ት የተ ስድስተኛ፣ ጋ የጋ አራተኛ፣ ት ደግሞ የተ ስድስተኛ። እነዚህን በመውሰድ ት ጋ ት፣ ት ጋ ት፣ ትጋት እንላለን። በመቀጠል ቴ ስንል የተ አምስተኛ፣ ም ስንል የመ ስድስተኛ፣ ር ስንል ደግሞ የረ ስድስተኛ አንድ ላይ መውሰድ ቴ ም ር ቴምር፣ ቴምር እንላለን። ቀጣይ የምናልፈው ወደ ቸ ቤተሰብ ነው። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ቾ፣ ች፣ ቼ፣ ቻ፣ ቺ፣ ቹ፣ ቸ። እሺ በቸ ቤት ደግሞ ስናይ የመጀመሪያው ቻ የቻ አራተኛ፣ ለ የለ የመጀመሪያ፣ ሁለቱን አንድ ላይ መውሰድ ቻ ለ እንላለን። ቻለ። ቀጣይ ች፣ ቼ ስንል የቸ ስድስተኛ፣ ጌ ስንል የገ ስድስተኛ፣ ር ስንል ደግሞ የረ ስድስተኛ። እነዚህን አንድ ላይ መውሰድ ችግር ችግር የሚል ቃል እናገኛለን። በመቀጠል ቸ የቸ የመጀመሪያ፣ ር ደግሞ የረ ስድስተኛ። እነዚህን አንድ ላይ መውሰድ ቸ ር ቸር ቸር የሚል ቃል እናገኛለን። ቀጣይ የምናልፈው ወደ ሀ ቤተሰብ ነው። ብዙ ሀ ነው ሀ የሚባለው ማለት ነው። እሺ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ እንላለን። እሺ በሀ ቤተሰብ ደግሞ ሀ ስንል የሀ የመጀመሪያ፣ ይ ስንል የየ ስድስተኛ፣ ል ስንል ደግሞ የለ ስድስተኛ አንድ ላይ መውሰድ ሶስቱን በማጣመር ሀ ይ ል ሀይል ሀይል የሚል ቃል እናገኛለን። በመቀጠል አሁንም ሀ ስንል የሀ የመጀመሪያ፣ ይ ስንል የየ ስድስተኛ፣ ሉ ስንል ደግሞ የለ ሁለተኛ በመውሰድ አንድ ላይ ሀ ይ ሉ ሀይሉ ሀይሉ የሚል ቃል እናገኛለን። ቀጣይ ሀ ስንል የሀ የመጀመሪያ፣ ዘ ስንል የዘ የመጀመሪያ፣ ን ስንል ደግሞ የነ ቤት ስድስተኛ። ስለዚህ እነዚህን አንድ ላይ መውሰድ ሀ ዘ ን ሀዘን ሀዘን እንላለን ማለት ነው። እሺ መልካም። ቀጣይ የምናልፈው ወደ ነ ቤተሰብ ነው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ ኖ ን ኔ ና ኒ ኑ ነ። እሺ በነ ቤተሰብ ስናይ ን ስንል የነ ስድስተኛ፣ ጋ ስንል የጋ አራተኛ፣ ት ስንል ደግሞ የተቤት ስድስተኛ በመውሰድ ን ጋ ት ንጋት ንጋት እንላለን። ቀጣይ ኑ ስንል የነ ሁለተኛ፣ ግ ስንል ደግሞ የገ ስድስተኛ፣ የነ ሁለተኛ እና የገ ስድስተኛ በመውሰድ ኑግ ኑግ የሚል ቃል እናገኛለን። በመቀጠል ነ ስንል ከነ ቤት የመጀመሪያ፣ ገ የመጀመሪያ፣ ር ደግሞ የረ ስድስተኛ በመውሰድ ነገር ነገር የሚል ቃል እናገኛለን ማለት ነው። በመቀጠል የምናልፈው እንግዲህ ወደ ማን ቤተሰብ ነው? ወደ አ ቤተሰብ ነው የምናልፈው። አ ኡ ኢ አ ኤ እ ኦ ኦ እ ኤ አ ኢ ኡ አ። በአ ቤት ስሙ ስናይ እ ስንል የአ ስድስተኛ፣ ባ ስንል የባ አራተኛ፣ ብ ስንል ደግሞ የበ ስድስተኛ አንድ ላይ መውሰድ እ ባ ብ እባብ እባብ እንላለን። ቀጣይ ኡ ስንል የአ ቤት ሁለተኛ፣ መ ስንል የመ ቤት የመጀመሪያ፣ ር ስንል ደግሞ የረ ቤት ስድስተኛ። ስለዚህ አንድ ላይ መውሰድ ኡ መ ር ኡመር ኡመር የሚል ቃል እናገኛለን።
አሎ። ጤና ይስጥልን ልጅ ቴዎድሮስ።
ቀጣይ ኦ ስንል የአ ቤት ሰባተኛ፣ ሞ ስንል ደግሞ የመ ቤት ሰባተኛ፣ የአ ቤት ሰባተኛ የመ ቤት ሰባተኛ መውሰድ ኦሞ ኦሞ የሚል ቃል እናገኛለን።
ይሰማል ይሰማል። አይሰማም? ይሰማል።
እሺ፣ ቀጣይ የምናልፈው ወደ መጨረሻው ወደ ከቤተሰብ ነው። ከ ቁ ኪ ካ ኬ ክ ኮ ቆ ክ ኬ ካ ኪ ኩ ከ። እሺ፣ በከቤት እንግዲህ የምናየው ቃል የመጀመሪያው ከ የከ የመጀመሪያ፣ ሰ የሰ የመጀመሪያ፣ ረ ደግሞ የረ የመጀመሪያ አንድ ላይ መውሰድ ከ ሰ ረ ከሰረ እንላለን። ቀጣይ ኬ ስንል የከ አምስተኛ፣ ክ ስንል ደግሞ የከ ስድስተኛ፣ የከ አምስተኛ የከ ስድስተኛ መውሰድ ኬክ ኬክ እንላለን ማለት ነው። ቀጣይ ካ ስንል የከ ቤት አራተኛ፣ ሳ ስንል ደግሞ የሰ ቤት አራተኛ፣ የከ አራተኛ የሰ አራተኛ አንድ ላይ መውሰድ ካሳ ካሳ እንላለን ማለት ነው። እሺ፣ ወደ ቻናላችን ቤተሰቦች እንግዲህ ዛሬ ከቀ ጀምሮ እስከ ከ ድረስ ባሉ ፊደላት ቃላትን አንብበን በእያንዳንዱ ደግሞ ቃላትን ሶስት ሶስት ቃላትን እየመሰረትን ከኔ ጋር አብረን ስንከታተል ቆይተናል ማለት ነው። እንግዲህ ከቪዲዮ ጋር አብሬያችሁ የነበርኩት እኔ መምህር ፋኖስ ነኝ። በትምህርቱ ዙሪያ ሀሳብ አስተያየት ካላችሁ እየገባችሁ comment ላይ አሳውቁኝ። እንዲሁም ይህን ቪዲዮ ይጠቅማል ብላችሁ ለምታስቡ ሰው share ማድረጋችሁን አትርሱ ማለት ነው። በቀጣይ እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ሰናይ ቆይታ።